ያሬድ።
አሁን አልሰራም?
ይሰራል ይሰራል።
ሰላም ነው።
እንዴት አመሸ?
እግዚአብሔር ይመስገን።
እግዚአብሔር ይመስገን። ወንድሞችን ታውቃቸዋለህ ብዬ ተስፋ አደርጋለሁ። ኤርሚን ታውቀዋለህ ብዬ ተስፋ አደርጋለሁ። ኢዮብንስ ታውቀዋለህ?
ኢዮብን አላውቅም።
እሺ፣ ኢዮባ ወንድምህ ነው፣ ተዋወቀው። ኤርሚንም ታውቀዋለህ አይደለ?
አይ፣ ኤርሚን አውቀዋለሁ።
ያው እስኪ ወንድሞችም አንዳንድ ሀሳብ እንዲሰጡ ብዬ ነው። እዚህ ውስጥ ያሉት በአጠቃላይ በአንድም በሌላ መልኩ ቤተክርስቲያንን የሚያገለግሉ፣ ያው በአሁን ሰዓት ላይ ቲክቶክ platform ላይ active ከሆኑ የቤተክርስቲያን አገልጋዮች ውስጥ ያው እነሱም ጭምር ናቸው። እና አንዳንድ ጊዜ በጣም time ከማጣት የተነሳ ለብዙ ሰዎች text አልመለስም እና ከተስፋ መቁረጥ ጋር ተያይዞ ከተለያዩ ነገሮች ጋር ተያይዞ አንዳንድ መልእክቶችን ስታስቀምጥልኝ ያለው እና እንደኔ እምነት ደግሞ የሰዎችን ተስፋ ከገንዘብ ይልቅ የሚቀጥለው የክርስቶስ ኢየሱስ ፍቅር ነው ብዬ አምናለሁ። እና ለወንድማችን እኛ እንደው ማድረግ የምንችለው ነገር እንኳን እንደው ባይኖር፣ ልክ ሐዋርያት ሲሰብኩ ብርና ወርቅ ሳይዙ ዞረው ዓለምን እንዲሁ በክርስቶስ ቃል ብቻ እያረሰረሱ እንደሰበኩ ሁሉ፣ እኛም ወንድሞች ደግሞ እስኪ ለወንድማችን ምንድን ነው የሚከፋው ነገር? ምንድን ነው በውስጡ እየከፉት ያሉት ነገሮች ምንድን ናቸው? እነዛን ነገሮች ያንሳለንና ቤተክርስቲያናችን ምን ታስተምራለች? ያንን ደግሞ እናካፍልሃለን። ያሬዶ፣ ያው ወንድሞችም አንዳንድ ሀሳብ ስለሚናገሩ እስኪ አጠር ባለ መልኩ ያው እኔ ያው ብዙ ነገር ያው ካለበት ሁኔታ አንጻር ብዙ ፈተኖች ይኖራሉ፣ የስራ ለመሳካት ይኖራል፣ በዙሪያ ያሉ የጓደኛ ተጽዕኖች ይኖራሉ። ሁሉንም ግልጽ አድርገና እስኪ እንወያይበት። ያሬዶ ይቀጥል።
እሺ፣ ያው መጀመሪያ ሁላችሁንም በጣም አመሰግናለሁ። ኤርሚም ኢዮባም ፈለገም። ያው እንግዲህ እኔ ብዙ ጊዜ የምሰራው ቪዲዮ ያው ቆሼ ላይ ነው። ቆሼ ማለት ያው አዲስ አበባ ላይ የአዲስ አበባ ቆሻሾች እንዳለ ተጠራቅመው የሚመጡበት ቦታ፣ የሚጣልበት ቦታ ነው የምሰራው። እና እዛ ቦታ ላይ ያሉ life style ኦችን ምናምን እና more የሆነ እንደ motivation አድርጌ ከእንደገና ደግሞ እዛ አካባቢ ያሉትን የሚያጋጥሙንን ነገር ምናምን ነው post የማደርገው። እና ያው አብዛኛው ቪዲዮቼ ያው ምስጋና ላይ ናቸው። አሁን ገብተህ account ኤ ውስጥ ብታያቸው ከስር ያሉት በብዛት እንዳለ ምስጋና ላይ ነው። እግዚአብሔርን በቃ anyway በቃ በማንኛውም ቦታ ብትገኝ እግዚአብሔርን ማመስገን መቻል አለብህ። ያው እግዚአብሔርን ወይም ደግሞ የፈጠረንን አምላክ ለማመስገን ግዴታ ገንዘብና ቁስ ያስፈልጋል ብዬ አላስብም። እንደዚህ አይነት አስተሳሰብ የለኝም። ግን ያው እንደ ማንኛውም ወጣት፣ እንደ ማንኛውም ደግሞ ቤተሰብ እንዳለው ልጅ ለውጥ ደግሞ ትፈልጋለህ። ነገሮች ተሳክተውልህ ደግሞ ራስህንም ቀይረህ plus ደግሞ family ንም መቀየር ትፈልጋለህ። እና እግዚአብሔር ለምን እዛ ቦታ ላይ እንትን አረከኝ ምናምን ብዬ አንድም ቀን አማርሬም ጠይቄ ምናምን አላውቅም። ባለኝ ነገሮች ሁሌም አመሰግናለሁ። ሁሌም አንድም ቀን ለማማረር ምናምን ተነስቼም አላውቅም። ምክንያቱም ከነሳኝ ነገሮች ይልቅ የሰጠኝ በጣም ብዙ ነገሮች አሉ። በእነዛ ነገሮች እግዚአብሔርን እያመሰገንኩ ሁሌ ነው የምኖረው። ግን አንዳንዴ በቃ የሆነ ምን ልበልህ፣ ከቀን ወደ ቀን እድሜም እየጨመረ ሲሄድ ምናምን ለውጥ በቃ ትፈልጋለህ። እና life ዛሬም ነገም ዛሬም ነገም አንድ ይሆንብሃል። የሆነ ወጣት ስትሆን ደግሞ ከባድ ነው ይሄ ነገር። እና ከበደኝ በቃ እውነት የሆነ ሰዓት ላይ በቃ ምንም ከዛሬ ነገን ነው በቃ የምጠብቀው። ሁሉም ቀን ነገ በቃ የተሻለ ነው ይሆናል፣ ነገ የተሻለ ነው፣ ነገ የተሻለ ነው እያልኩ ነው የምቀመጠው። እና ግን ነገሮች በቃ ምንም ሊሳኩልኝ አልቻሉም። Even አሁን ባለፈው ነገር ያለው ምናምን ብዙ ሰው እንደዚህ ያናግረኛል፣ እንደዚህ inbox ምናምን መጥቶ ያወራኛል። ሃይማኖትን እንደዚህ እንትን በል፣ ከኛ ጋር ሁን። እና አሁን እኔ ያለሁበትን ቦታ የሆነ under risk ስለሆነ፣ ቆሼ ምናምን ቆሻሻ የሚጣልበት ስለሆነ፣ ከዛ ቦታ ላይ አንስተ ነው እንደዚህ ሃይማኖቱን አስቀይረ ነው እንደዚህ ተቀብሎ ምናምን ምናምን ብሎ እንትንም ይመቻል ለሚዲያም። እና ግን እንደዛም ነገር ጭራሽ እንደዛ ነገር ውስጥ አልገባም ብዬ እግዚአብሔርን ያመንኩት አምላክ እንደዚሁ አድርጎ እንትን የሚለኝ ከሆነ በእንደዛው ነገር ቀጥላለሁ ብዬ ነው እስካሁን እንደዛ የሆንኩት። እና እድሎች ሳይመጡልኝ ቀርቶ አይደለም። ትላልቅ እንትን ምላቸው፣ ትላልቅ ፓስተር ምላቸው እንደዚህ ምናምን ያናግሩኛል። እና ግን ያመንኩበት እመቤታችን ቅድስት ድንግል ማርያም አምኜ በምንም በየትኛውም አይነት ፈተና በቃ ጸንቼ ተቀምጫለሁ። እና ግን በቃ የሆነ ለውጥ ትፈልጋለህ። በቃ ወጣት ሆነ ደግሞ ከባድ ነው። ገባ? የሆነ ታያለህ፣ እድሜም እየሄደ እየሄደ ሲመጣ አሁን እዚህ ጋር ተናግሬ የማልጨርሰው ነገር በጣም ብዙ ነገር በ life ውስጥ አለና እነዛ ነገሮችን በቃ ማለት እኔ በጣም ከብዶኛል። እውነት አላውቅም። እኔ አሁን ለማንም እንደዚህ እንትን ቢለኝም እንደሌላው እንደዚህ ቪዲዮ ሰርቼ support አድርጉኝ ምናምን ብዬ መናገርም አልፈልግም። የሚመጣልኝን የራሴን pain ራሴ ነኝ ተቋቁሜ ነገሮችን ማለት የምፈልገው። እና ለየትኛውም ሰው እንደሌላው ሰው አፌን አውጥቼ support ም አድርጉኝ እንደገና እንደዚህም እንትን በሉኝ አልፈልግም። የሆነ እንደ መሸነፍም አድርጌ ስለማየው ማለት ነው። እና እግዚአብሔርም አለ፣ በቃ እግዚአብሔር ነገሮችን በራሱ ጊዜ የሚያስተካክል ከሆነ ሁሉም ነገር በራሱ ጊዜ ይስተካከላል ብዬ ነው የማምነው። እና ምን እንደሆነ ባላውቅም የሆነ ሰዓት ላይ በቃ የሆነ ነገር ነገሮች እንደሚስተካከሉ አውቃለሁ። አሁንም በፈጣሪ ተስፋ ምናምን አልቆረጥኩም። እና ብቻ ምን እንደምል አላውቅም። አሁን እንደዚህ tension ምናምን ስለሆንኩኝ ነው እንደዚህ አሁን በደንብ ይሁን ለመናገር ከውስጥ ያሉ ነገሮች ምናምን አውጥቼ የመናገር እንትን የለኝም። እና ከእኔ አሁን ለራሴ ምናምን አላንስም፣ ግን ከእኔ ደግሞ family አለ። እኔ አሁን ለ family ነው በቃ ቤተሰብ በጣም መቀየር እፈልጋለሁ ምናምን። ያው ወጣት ስትሆን ነው more እንትን የሚያደርግ፣ እንትን እድሜ ሄዶ ምናምን ምናምን ቢሆን ይሄን ያህል painful አትሆንም። እና ብቻ አላውቅም እውነት በቃ የሆነ ነገሮች ተስተካክለው ምናምን እኔ አሁን አንተንም የሆነ ሰዓት ላይ የዛኔ ያወራኝ ዕለት ምናምን በቃ የሆነ እድሉን በቃ ሳገኝ ምናምን ደስ አለኝ። ገባ? እንደዚህ የሃይማኖት አባት ምናምን ስለሆንክ ምናምን ስለ ሃይማኖት more focus ላይ ምናምን ስለምታስተምር ያንተን እንትኖችን እከታተላለሁ። እና ሌላ ቦታም ሄጄም ሌላ ሰውም አልጠየኩም። አሁን እናንተንም ሳወራችሁ ምናምን የኔ ናችሁ ብዬ ስለማስብ ነው እንደዚህ ግልጽ ሆኜ የማወራችሁ። ለየትኛውም ሰው እንደዚህ እንትን የውስጤን አውጥቼ ምናምን መናገር አልፈልግም። ሲከፋኝም ስደሰትም ቤተክርስቲያን ሄጄ ነው የማለቅሰው። ከቤተክርስቲያን የፈለገ እንትን ቢለኝም ከቤተክርስቲያን መቅረት እንትን የለኝም። የፈለገ ነገር እንትን ቢለኝ ከቤተክርስቲያን ምንም ነገር አልቀርም። እና የሆነ ሰይጣንንም እንደዚህ በፈተና ውስጥ እንኳን እያለፍኩኝ እንትን ማለት አልፈልግም። የሆነ ከቤተክርስቲያን ከደጁ የመራቅ እንትን የለኝም። እምነቴን በጣም የምወደው እምነት አለኝ የምከተለው፣ በእግዚአብሔር ከማንም በላይ አምናለሁ። የሆነ ፈተና የሚበዛበት ሰው መጨረሻው እንደሚያምር እንደዚህ ያውቀዋል፣ ይታወቀኛል። ግን የሆነ በቃ ትጓጓለህ፣ ገባ? በቃ የምታልፋቸውን ፈተናዎች የምታልፋቸው ስቃዮች ምናምን እየበዙ ከዛሬ ነገ እንትን ስትል ምናምን ዛሬ ደግሞ የሆነ ይሄን ፈተና አለፍኩኝ እንዲህ በቃ ነገ nice ነገር ይሆናል ምናምን ብለህ ስትገምት ቀጣይ ደግሞ የባሰ ነገር ይመጣል። እና በጣም እንትን ማልላቸው ፈተናዎች ከእግዚአብሔር ጋር አልፌያቸዋለሁ። እና ግን የሆነ በቃ እኔ አሁን at least በቃ የምፈልገው የተወሰነ ነገሮች እንትን ብለውልኝ የተወሰነ ነገሮች በቃ ተስተካክለውልኝ በጣም ለእኔ ትንሽ ነገር ነው የምፈልገው። እና በእግዚአብሔር ላይ ያለኝንም እምነት እግዚአብሔር ለእኔ ያደረገልኝንም ነገር ለሰዎችም ብመሰክር በጣም ደስ ይለኛል። እና አላቅም ብቻ ያው ምን እንደምልህ እኔ አሁን tension ሆኛለሁ እንደዚህ ሳወራችሁ ምናምን። እና በደንብ ተዘጋጅቼበት ምናምን ቢሆን ከዚህ የበለጠ አወራለሁ። አሁን እንደዚህ ድንገት ተኝቼ ነበር። አሁን ራሱ ላይ የገባሁት ዝም ብዬ በቃ ሲጨንቀኝ ምናምን ነው የገባሁት እንጂ ምንም አላደርግም። ምንም game ም አልጫወትም። ከሰው ጋርም እንደዚህ ብዙም active አይደለሁም። እና አሁን ሲጨንቀኝ ምናምን ዝም ብዬ ገባሁኝ እና ሰውም አልነበረም፣ ዜሮ ሰው ነው ስልክልኝ ራሱ በቃ እንደ tension ነው የሆንኩት። እና ብቻ አላቅም የሆነ ብቻ የሆነ አሁን እንደዚህ ለማውራት ምናምን ብዙም እንትን አይደለሁም።
ችግር የለውም። እኛ ስለመጣ በጣም ደስ ብሎናል። ሶስት ነገሮችን ብቻ ማንሳት እፈልጋለሁ። ከዛ ወንድሞች ደግሞ የሚሰጡ ሀሳብ ካሉ ይሰጡሃል። የመጀመሪያው ነገር ምንድነው መሰለህ ያሬዶ፣ ሁሉም ሰው በልቡ በጣም ብዙ ቋጠሮ አለው። አሁን በዚህ ጉዳይ ላይ አንተ ብቸኝነት እንዲሰማ አንፈልግም። ምን አለ መሰላችሁ፣ አንድ የሆነ sticker ፌስቡክ ድረገጽ ላይ ሲመላለስ አይቼ ነበረ። አንድ እግር የሌለው ሰው ሳይክል የሚነዳ ሰውን ተመልክቶ እንደው በዛ ሰው ሲቀና፣ ሳይክል የሚነዳው ሰው ደግሞ በመኪና መሄድን ሰው ተመልክቶ በዛ ሰው ሲቀና፣ መኪና ይዞ የሚሄደው ሰው ደግሞ plane የግል ጀት ይዞ የሚበረውን ሰው ተመልክቶ ደግሞ በዛ ሰው ሲቀና የሚያሳይ በጣም simple የሆነ ስዕል ግን በጣም ትልቅ መልእክት የሚያስተላልፍ ነገርን ተመልክቼ ነበር። ምንድን ነው? እግዚአብሔር አምላክ ወደዳችሁም ጠላችሁም ክርስቲያኖች ወንድሞች ለሁላችንም ከነሳን ነገር ይልቅ የሰጠን ይበልጣል። ልክ ያሬዶ እንዳለው በጣም ትልቅ ይሄ የእምነት ጽናት ነው። ማንሳት የምፈልገው ነገር ግን ምንድን ነው መሰላችሁ? እያንዳንዱ ሰው በልቡ ብዙ የያዘው ቋጠሮ አለ። ያሬዶ በእነዚህ አይነት ጉዳይ በፍጹም ብቸኝነት እንዳይሰማ፣ ጤናማ መስሎ ሲራመድ የምታየው ሰው በአጠቃላይ በነገራችን ላይ በቤቱ በጣም ብዙ የጎደለው ሰው፣ በጣም ብዙ የጎደለው ሰው፣ ማጣፊያቱ የተጨነቀ ላይ እንደው እኮ ላይምሰል እንደው ለመቆም ያክል እኮ ቤት ኖሮት ሊሆን ይችላል፣ መኪናም ኖሮት ሊሆን ይችላል። ግን ሰላም ያጣ ሰው አለ፣ እረፍት ያጣ ሰው ብዙ ሰው አለ። እና ይሄ ነገር አንተ ጋር ብቻ ሳይሆን ብዙ ሰዎች ጋር ያለ ነው። እንደው ብዙ ሰዎች ጋር ብቻ ሳይሆን እንደው ሁሉም ሰዎች ጋርም ጭምር ያለ ነገር ነው። ሰዎች በልባቸው ብዙ ቋጠሮ አለ፣ የሚያስቡት በጣም ብዙ የቤታቸው ጎዶሎ አለ። በዚህ ጉዳይ ምንም ብቸኝነት እንዳይሰማ። እንዲህ ስል ግን አሁን ካለው ችግር ጋር ደግሞ ቀጥል ኑር ማለት አይደለም። አንድ መንፈሳዊ የሆነ ነገር እንድታደርግ እፈልጋለሁ። ምንድነው መሰለ፣ ክርስቲያን የሆነ ሰው ካለበት ችግር ሊወጣ ዘንድ የግድ ከፈጣሪው ከአምላኩ ጋር መተሳሰር አለበት። የግድ ማለት ነው። የግድ መተሳሰር አለበት። እኛ ስንፈጠር አፈጣጠራችን በተፈጥሮ ደካማ ነው። ትንሽ ተራምደን እንደክማለን፣ ትንሽ ተጉዘን እንደክማለን፣ ትንሽ ዕቃ ስንተን እንዝላለን። ለምን መሰላችሁ? ደካማ የሆንነው እርዳታን ከአምላካችን ከእግዚአብሔር ዘንድ እንጠይቅ ነው። እና ወደ ክርስቶስ መቅረብ ያስፈልጋል። ያሬድ መንፈሳዊ ሕይወትን ማጠንከር። ያው አሁን ልል የፈለኩት ቤተክርስቲያን ሰዎች እንሄዳለን፣ እናንተም እንዳልከው ሄደሃል ትሄዳለህም። ግን ክርስቶስ የእኛን በእግር መመላለስ ብቻ አይደለም የሚፈልገው። Okay፣ አንዶም አንተ እንደተናገርከው ከሆነ በጣም ብዙ መንፈሳዊ የሆነ ውጊያ ወደ አንተ ይመጣል። የተለያዩ ሰዎች መጥተው አንተን ካለበት እውነት ከሆነችው ከዚህ ቅድስት ቤተክርስቲያን፣ imagine የዚህ ቤተክርስቲያን ራሷ ክርስቶስ ነው። ቤተክርስቲያናችን የክርስቶስ ኢየሱስ ሙሽራ ናት። Which means ስለኛ እናታችን ናት። እና እናት ልጅ በወለደች ጊዜ ልጇ አባቱን እንዲመስልላት እንደምትፈልግ ሁሉ በተመሳሳይ ቅድስት ቤተክርስቲያናችንም ከአብራከ መንፈስ ቅዱስ ጸንሳ ሁላችን በ40ና በ80 ቀን ከወለደችን በኋላ ሁላችንም አባታችን ክርስቶስን እንድንመስልላት ትፈልጋለች። ያሬዶ ክርስቶስን ወደ መምሰል መሸጋገር አለበት። ሁሉም ክርስቲያን አንተ ባለበት ሁኔታ ላይ ሰዎች ድክመትህን ብቻ አይደለም እንዲመለከቱ ማድረግ ያለብህ። ድክመት ውስጥ ሆነ ነገር ግን okay ምን ያክል መንፈሳዊ ደስታ መንፈሳዊ ጥንካሬ አንተ ጋር እንዳለ መመልከት ማየት አለባቸው። ዛሬ ከተወሰኑ ጊዜያት በኋላ ዛሬ የተመለከትነው ያሬዶ ጋር ያየነው ይህ ስብር የማለት መንፈስ መጥፋት አለበት። ለምን መሰለህ? በቃ ማለት ትላንት የነበረ ዛሬም ያለ ወደፊትም የሚኖር ጌታ ኢየሱስ ክርስቶስ ከሁላችን ጋር ነው፣ ከአንተ ጋርም ጭምር ነው። ያሬዶ አንተ ወደ ክርስቶስ ቅረብ እንጂ እመነኝ ልንገርህ የልብ ቋጠሮ ይፈታል። ምን ልል ፈልጌ ነው? በእግር እንመላለስ ማለት ሳይሆን ከልባችን በመንፈስ ወደ መቅደሱ ቀርበን ስጋውን እንብላ፣ ደሙን እንጠጣ፣ በንስሐ ሕይወት እንመላለስ። እያንዳንዱን ነገር እግዚአብሔር አምላክ ይፈታል። አምላካችን እግዚአብሔር ኑ እንዋቀስ፣ ኑ እንዋቀስ ይላል። ኑ እንዋቀስ፣ እናንተ ለእኔ ታዛችሁ እኔ የምድርን በረከት ካልሰጧችሁ ኑ እንዋቀስ ይላል። እና እንደ አቅማችን እንዳንጠፋ ለሁላችን ፈተናን የሚሰጥ ጌታ ነው እርሱ። እነ ኢዮብ ከራስ ፀጉራቸው እስከ እግር ጥፍራቸው መግል በመግል ሆኗል ሰውነታቸው። አብርሃም እጅግ በጣም ተፈትኗል። ሌሎችም ብዙ ቅዱሳን okay፣ እግዚአብሔርን የተከተሉ ቅዱሳን በጣም ብዙ ተፈትነዋል። እግዚአብሔር የሚወደውን ሰው ይፈትናል። እና ያሬዶ እጅግ በጣም የሚወዱ ክርስቲያኖች ወንድሞች አሉ። Okay፣ እግዚአብሔር አንተን ይወድሃል። በተመሳሳይ ደግሞ እግዚአብሔር የሚወዳቸው ለአንተ መንፈሳዊ እህት የሆኑ ለአንተ መንፈሳዊ ወንድም የሆኑ ቁጥራቸው ቀላል የማይባሉ ክርስቲያኖች ወንድሞች አሉ። አንተ በነገሮች ጸሎት አድርግበት። ሰዎች ሲያናግሩ ቸኩለህ አትመልስ። ጸሎት አድርግበት። ሱባኤ መያዝ ካለብህ በደንብ ሱባኤ ያዝበት። ከዛ በኋላ ምን ብሰራ ምን አይነት ነገር ብጀምር፣ ሰዎች እንዴት ቢያግዙኝ ነው ልለወጥ የምችለው የሚለውን ነገር አስብበት። እግዚአብሔር ከሁላችን ጋር ይሁን። ሰዎች በእርግጠኝነት እንደሚያግዙ ተስፋ አደርጋለሁ። ሲቀጥል አንድ የመጨረሻ ነገር መናገር ፈልገው ምንድነው መሰላችሁ? ክርስቲያኖች ወንድሞች please አዳምጡ። ሁሉም ነገር የሚሆነው ለበጎ ነው። አስምሩበት። ሁሉም ነገር የሚሆነው ለበጎ ነው። አንዳችም ለበጎ ሳይሆን የቀረ በህይወታችን የተፈጠረ አንዳች ነገር የለም። እኔ ያሬዱ ክፍለ ሀገር ገዳማት እየሄድኩኝ ያገለግል ነበር እና አንድ ሰሞን ላይ ምን አይነት ታምር ተፈጠረ መሰለ? አንድ አባት ሁልጊዜ የዓመት ቅዱስ ገብርኤል ሲደርስ ከሚኖሩበት አካባቢ የብዙ ሰዎችን ስለት ገንዘብ እየሰበሰቡ ሁልጊዜ በዓመት በዓመት አንድ ጊዜ ቁልቢ ቅዱስ ገብርኤል ሄደው ተሳልሞ ይመለሳሉ። እና ይሄ ረዥም ጊዜ ያልተቋረጠ ነገር ነው። እና እንግዲህ ሁልጊዜ አዘውትረው እዛ ደጅ የማይጠፉት እኚህ አባት ያው በዛም ዓመት ላይ ያው የቅዱስ ገብርኤል ዓመታዊ ክብረ በዓል ሲደርስ እንደለመዱት ዙሪያቸው ካሉ ጎረቤቶቻቸው፣ ከሚያውቋቸው ወዳጆች፣ ከስራ ቦታቸው፣ ከሁሉም ቦታ ለቁልቢ ቅዱስ ገብርኤል ቤተ ክርስቲያን የሚሆን የስለት ገንዘብን ሰብሰብ አድርገው ወደ ቁልቢ ገብርኤል ለመጓዝ ያው ትኬት ይቆርጣሉ። በደንብ አድርጋችሁ አዳምጡኝ። ምን ብለን የጀመርነው ሁሉም ነገር የሚሆነው ለበጎ ነው። እና እኚህ ሰው ሁልጊዜ እንደለመዱት ያው መንፈሳዊ ጉዟቸውን ጀመሩ። እና እንደምታውቁት ክርስቲያኖች ወንድሞች ልክ ወይ ወደ መተሐራ አካባቢ ወይ ወደ አንድ ቦታ ላይ ሁልጊዜ መኪና ለምሳ ይቆማል። እና እኚህ አባት መኪናቸው ለምሳ ሲቆም ወርደው ምግባቸውን ይመገባሉ። በደንብ አድርጋችሁ አስተውሉ። እንግዲህ የወጡት እግዚአብሔርን ለማመስገን ነው። እግዚአብሔርን ለማመስገን ወጡ፣ ቁጭ አሉ፣ ምግባቸውን አዘዙ፣ ተመገቡ። ተመግበው ከጨረሱ በኋላ መኪና እንዳያመልጣቸው ተነስተው ሂሳብ ለመክፈል ኪሳቸውን ሲፈትሹ የያዙት wallet ኣቸው ከኪሳቸው የለም፣ ገንዘብ የያዙበት wallet ኣቸው እና በጣም ደነገጡ። ኪሳቸውን በተደጋጋሚ በሁሉም አቅጣጫ መፈተሽ ጀመሩ። እኚህ አባት ግን ቀድሞ ከሰው የሰበሰቡትን ገንዘብ እና wallet ኣቸውንም ጭምር ሊያገኙት አልቻሉም። በጣም ማልቀስ ጀመሩ። እንደውም በትንሹ ማማረር ጀመሩ። እኛ ሰዎች ነን እና እኔም ጭምር እኔ አሁን የምመክርህም ጭምር እንደዛ ነው ተፈጥሮ። በቃ የሆነች ትንሽ ፈተና ሲገጥመን በቃ ሩጫችን ለማማረር ሩጫ ላይ ነው። እና ክርስቲያኖች አይዟችሁ፣ ሁሉም ነገር የሚሆነው ለበጎ ነው። የወደቃችሁ ዕለት እመኑ ልንገራችሁ፣ እግዚአብሔር ሊያነሳችሁ ነው ማለት ነው። ለዛ ነው ቅዱስ ኤፍሬም በውዳሴ ማርያሙ ላይ የፊተኞች የኋለኞች ይሆናሉ፣ የኋለኞች ደግሞ የፊተኞች ይሆናሉ ብሎ የተናገረው ለዛ ነው። እና እኚህ አባት እጅግ በጣም ከዓይናቸው እንባ መፍሰስ ጀመረ። እጅግ በጣም ተደናገጡ። በጣም ማልቀስ ሲጀምሩ ዙሪያቸው የነበሩ ሰዎች በአጠቃላይ ምን እንደተቸገሩ ይነግሯቸዋል። እሳቸውም ያው ከኪሳቸው ገንዘብ ማጣታቸው ለነዛ ሰዎች ይነግሯቸዋል። አይዞት ጋሼ አያልቅሱ ብለው ሁሉም ሰው ወደ ገዳም የሚጓዝ ተጓዥ ነበርና አዋጥቶ ያው ምግባቸውን ይከፍልላቸዋል። ሌላ ሁለተኛ ፈተና ያጋጥማቸዋል። ከምግብ ቤቱ ሲወጡ እሳቸው መጥተውበት የነበረ ያ መኪና ጥሏቸው ሄዳል። እና አሁንም እጅግ በጣም መጨነቅ ጀመሩ። እና የተመለከቷቸው ሰዎች ግድ የለም እኛ መኪና ላይ ቦታ አለ ብለው የራሳቸው መኪና ላይ ያስገቧቸው። እኚህ አባት እንግዲህ ወደ ቁልቢ ቅዱስ ገብርኤል ሲሄዱ ክርስቲያኖች ወንድሞች እንደምታውቁት ቢያንስ በትንሹ 3 ቀን ከበዛ 4 ቀን ይቆያል ወደዛ ገዳም ሲኬድ። እና የገጠማቸውን ነገር ሁሉ ለነዛ ሰዎች አጫውቷቸው የስለት ብሩንም እዛው መኪና ውስጥ ሰብስበው ከእንደገና የጠፋውን ገንዘብ ማለት ነው ለእኚህ ሰው ይሰጧቸዋል። እኚህ ሰው ቤተክርስቲያን ደርሰው እግዚአብሔርን አመስግነው ወደ አዲስ አበባ ይመለሳሉ። አዲስ አበባ ሲመለሱ እንግዳ የሆነ ነገር ቤታቸው ይጠብቃቸዋል። የሐዘን ድንኳን ተጥሎ ሰው ሁሉ እያለቀሰ ነው፣ ደረቱን እየደቃ። እና እኚህ አባት በጣም ተደነቁ እና ግራ ተጋብተው ወደ ውስጥ ሲገቡ ጭራሽ የራሳቸው ፎቶ ነው በሐዘን ቦታ ላይ ተቀምጦ ሰው ሁሉ ደረቱን እየደቃ የሚያለቅሰው። እና በጣም ተደናገጡ። እኚህ አባት ምን እያደረጋችሁ ነው ብለው ይጠይቋቸዋል። እና ሁሉም ሰው ደነገጠ፣ ግራ ገባው የሚለው። እና ያው የእሳቸው ባለቤት ልጆቻቸው ሁሉም ወደ እሳቸው ቀርበው በደንብ ካቀፏቸው በኋላ አይ አንተ ሞተሃል ተብሎ ሬሳ ተልኮልን ያው ልንቀብር እያለቀስን ነበር አሉ እና በጣም ተገረሙኝ አባት። ጉዳዩ በጣም ግራ ቢገባቸው ማጣራት ጀመሩ። ማለት እንዴት ነው ዝም ብላችሁ ሬሳ የእሱ ነው ብላችሁ የምታስገቡት ብለው ነገሩ ሲጣራ ለካ እሳቸው የነበሩበት መኪና ውስጥ አንድ ሌባ የነበረ ሰው ሙሉ wallet ኣቸውን ሰርቋቸው ነበር። ሰርቋቸው ኪስ ውስጥ ከቶ ነበር። እሳቸው ለምሳ ከወረዱ በኋላ ያው የሚያለቅሱበት time እንደነበረ ነግሬያቸዋለሁ ቅድም። እና ከቁልቢ ገዳም ገና መኪናው ሊደርስ አካባቢ አንድ መንገድ ላይ አደጋ ደርሶበት ነበር። የደረሰው አደጋ በጣም ከፍተኛ ከመሆኑ የተነሳ መኪና ውስጥ የነበሩ ጥቂት ሰዎች ከባድ አደጋ ደርሶባቸው ገንዘቡን የሰረቀው ሰው ብቻ ደግሞ ህይወቱ አልፎ ነበር። ህይወቱ ያለፈውን ሰው መልኩን መለየት ስላልቻሉ ኪሱ ገብተው ሲፈትሹ የኚህን ሰው ወይም ደግሞ የኚህን አዛውንት wallet ያገኛሉ ሰዎች። ቶሎ ብሎ ተደውሎ ጋሽ እገሌ የሚባሉ ሰው አርፈዋል እና አስክሬን ተቀበሉ ተብለው ሬሳው እንደተሰጣቸው ይነገራቸዋል። እኚህ ሰው በጣም ተገረሙ እና የገጠማቸው ነገር ሁሉ ለበጎ እንደሆነ አምነው የዛን ሰዓት ላይ ከልባቸው እግዚአብሔርን አመሰገኑ። ያሬዶ በእንደዚህ አይነት መንገድ እግዚአብሔር እንድታልፍ ያደረገው በምክንያት ነው። የነገን ማንም ሰው አያውቅም። ነገ ለምትደርስበት ትልቅ ቦታ okay፣ የዛሬን ማንነት እግዚአብሔር እንዳትረሳ ጥሩ በሆነ መልኩ እየቀረጸ ሊሆን ይችላል። ወርቅ በእሳት እንደሚፈተን ያሬዶም አይዞ በርታ ወንድማችን፣ በችግር ውስጥ እየተፈተንክ ነው። እግዚአብሔር ካንተ ጋር ነው። በእርግጠኝነት ክርስቲያኖች ወንድሞችን ደግሞ እንደሚያግዙ ተስፋ እናደርጋለን። ኢዮባና ኤርሚ ማለት የምትፈልጉት ነገር ካለ ለእናንተ እድል ልስጥ።
ኤርሚ በል ተፋጠጥና ሀሳብ።
አዮ በብሌና እኔ እንኳን ምለው ነገር ስለሌለ እኔ አንድ ጥያቄ ጠይቀዋለሁ። የምትናገረው ነገር ጨርሰህ።
እሺ፣ ያው አጭር ነገር ነው የምለው፣ ፈለገ በደንብ አድርጎ ሀሳቦችን ስለገለጠ ማለት ነው። የመጀመሪያው ተስፋ ልንቆርጥ የማንችልበት ትልቁ ምክንያት ምንድን ነው? የራስ ፀጉራችን እንኳን መቀየር የማንችል ደካማ ፍጡራን ነን። በአምላካችን ላይ የተደገፍን ማለት ነው። እና ከተደገፍንበት ከአምላካችን ውጪ ምንም ተስፋ ስለሌለን ተስፋችን እሱ ነው። ስለዚህ ተስፋ ቆረጥን ማለት አምላካችንን አጣን ማለት ነው። ሰው አምላኩን አጣ ማለት ወይም ከአምላኩ ተነጠለ ማለት በራሱ ላይ ሞትን ነው እያመጣ ያለው። ምናልባት ያለበት ህይወት ሊከብደው ይችላል። ያ የከበደን ህይወትን ይዘን ግን ሌላ ከባድ ነገር በራሳችን ላይ ልናመጣ አይገባም እና በ plane የሚሄድ ሰው መንገድ ላይ ሽንት የመጣ ልውረድ አይልም አይደል? እስከ ፍጻሜው የግድ አብሮ መሄድ አለበት። መንገድ ላይ አቁምልኝ አይባልም። ህይወት እንደዚህ ነው። ከተወለድክበት እስከምትሞትበት ወደ አምላክ እስከምትሄድበት ድረስ ያለው በእግዚአብሔር እጅ ያለና ከዛም በኋላ ያለ የሚቀጥል ነው። ስለዚህ በመሀል እኔ ላቁም ማለት አይቻልም። አቋሚው አካል አለ። ልክ plane ኑ ላይ ያሳፈረ እና ደግሞ ኃላፊነት ወስዶ ቦታው ላይ የሚያደርስ ፓይለት እንዳለ ሁሉ ህይወታችንንም ከመነሻው እስከ መድረሻው የተቀበለን የተሸከመ የያዘልን አምላክ አለ። ስለዚህ ከእርሱ ፈቃድ ውጪ በራሳችን ላይ ተስፋ ቆረጥኩ እንዲህ ሆንኩ ብለን የምናደርገው ነገር ከእግዚአብሔር ይለየናል እና የመጀመሪያ እሱን ነው። ሁለተኛ እንግዲህ ምድራዊ በስጋ መድከም፣ የተለያዩ ችግሮች፣ የገንዘብ የምናምን ችግሮች ይኖራሉ። እነዚህ ችግሮች እንግዳ በሆንባት ምድር ላይ ያሉ ናቸው እና እነዚህ ችግሮች በተቻለ መጠን የዘላለም ህይወታችን እንዳያሳጡ መበርታት አለብን። ቅድም ያነሳቸው ነገሮች አሉ። እንዲህ እንርዳ ምናምን ብለው እምነት የማስቀየር አይነት ነገር ሊያደርጉ የሚሞክሩ ምናምን ሰዎች እና ቢቀየር ጊዜያዊ ነገር ነው። ምናልባት በጣም ብዙ ብር ሰጥተውን ግን ያን ብር ሳንበላው ህይወታችን ሊያልፍ ይችላል እና የዘላለም ህይወታችን ላይ የሚያመጣው ተጽዕኖ የለም። አይገዛልንም ያ ብር የዘላለም ህይወት። 1000 ብር ቢደረደር ማለት አሉ የተባሉ የብር ቁጥር ተደርድሮ ብትይዘው የዘላለም ህይወትን አይገዛልህ። ከአምላክ ጋር ያለህን ግንኙነት አያስተካክልልህ። ስለዚህ የሚቀድመው በነፍሳችን ከእግዚአብሔር ጋር መጣበቅ ብቻ ነው። እሱን እያደረግክ ከሆነ፣ ቤተክርስቲያን እየሄድክ የምትጸልይ ከሆነ፣ ትልቁ ጸሎት ነው ከእግዚአብሔር ጋር የምንነጋገርበት የምንገናኝበት እና በጸሎት መበርታት ራስን ማጠንከር ያስፈልጋል። ሁሉም ኃላፊ ነው። ዛሬ ያየኸው ነገ አይኖርም።
ዛሬ አሉ የተባሉ ሀብታሞች ነገ ድሃ ሊሆኑ ይችላሉ። ለዛ ነው ሉቃስ ወንጌል ላይ ባለጸጎችን ምን ያደርጋቸዋል ይላል? ድሃ፣ ልባቸው ያበጠ ትዕቢተኞችን ያዋርዳቸዋል ይላል እግዚአብሔር። ቅድም እንደተባለው ደግሞ ማቴዎስ ወንጌልም ላይ እንደተቀመጠው ፊተኞቹ ምናልባት ወደኋላ የሚሆኑበት ዘመን አለ። የኋለኞቹ ደግሞ የሆነ ዘመን ላይ ፊት ለፊት መጥተው ልታያቸው ትችላለህ። የሆነ ቀን ማይሆን ቦታ ላይ ያየኸው ሰው ተለውጦ በሚገርም ሁኔታ ልታየው ትችላለህ። የሚገርም ሁኔታ ላይ ነው ያለው ይህ ሰውዬ፣ እንደሱ በሆንክ የምትለውን ሰው ደግሞ እታች ወርዶ ልታየው ትችላለህ። ምድር እንዲህ ነች እና በእኛ እጅ የተጨበጠ ነገር ስላልሆነ ሁሌ surprise ሊሆን ይችላል። ከኛ የሚጠበቀው ነገር ምንድን ነው ከተባለ ክርስቶስ ላይ መጣበቅ። ህይወታችን ተስፋችን ጌታ ኢየሱስ ክርስቶስ ነው እና እሱ ላይ ከተጣበቅን የሚያሳጣን ነገር የለም። ምድራዊ ፈተናዎች እንደውም ወደ እሱ እንድንቀርብ እንዲያደርጉን ነው እንጂ ከእሱ እንዲለዩን በፍጹም እንደዛ አይነት ስሜት ሊፈጥሩብን አይገባም። እና መዝሙር 22 ላይ እንዲህ ይላል፣ ላንብብላችሁ። ሁላችሁም ታውቁታላችሁ፣ እንጸልየዋለን። በጣም ብዙ ሰው የሚወደው ጥቅስ ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። እግዚአብሔር እረኛችን ነው የሚያሳጣኝ የለም ማለት ምን ማለት ነው? ምድራዊ ቁስ ምናምን አሁን እኛ የምንፈልገውን አላገኘንም ማለት ነው አይደለም። የሚያስፈልገንን አላሳጣንም። እኛ የምንፈልገውን ያጣነው። እግዚአብሔር ደግሞ የሚያስፈልገንን ይሰጠናል። የምንፈልገው ጊዜያዊ ነገር ነው። እግዚአብሔር ግን ዘላለማዊውን ነገር ይሰጠናል። Plus ደግሞ የሚያስፈልገን ከኛ ይልቅ እሱ ያውቃል። ስለዚህ የምንጠይቀውን አያሳጣንም። ሲሰጠን ግን ጊዜ አለው። መዘግየቱን አይተን አላደረገም አንልም። ማድረጉን አይተን ደግሞ ከእግዚአብሔር በቃ እንዲህ አድርጎልኛል ብለን ደግሞ ልንሸሽ አይገባም። አገኘንም አጣንም ሁልጊዜ እግዚአብሔር ምስጉን ነው፣ የተመሰገነ ነው እያለን እግዚአብሔር ልናመሰግነው ይገባል። ምክንያቱም የእግዚአብሔር ምስጋና በማጣትና በማግኘት ላይ የተመሰረተ አይደለም። ስለዚህ እግዚአብሔርን ማመስገን፣ ከእግዚአብሔር ጋር መነጋገር፣ መጸለይ በህይወት ውስጥ ተስፋን ያለመልማል። እግዚአብሔር እንዳለ ስታስብ ሰው ቢንቅህ፣ ሰው ቢሰድብ፣ ምን ቢልህ ትልቁን አምላክህን ስለያዝክ ምንም አይመስልህም። እግዚአብሔርን ከጣልክ ግን የትንሿ ሰው ንግግር ትሰብርሃለች። አንዲቷ ንግግር ትሰብርሃለች። እልፍ አእላፍ ሰዎች ተደርድረው ቢሰድቡ ቢያንቋሽሹ ምን ቢሉ ምንም የማይመስል እግዚአብሔርን ከያዝክ ነው። ስለዚህ እግዚአብሔርን መያዝ አማራጭ የሌለው መፍትሄ ነው ማለት ነው። እግዚአብሔር እረኛዬ ነው የሚያሳጣኝም የለም። በለመለመ መስክ ያሳድረኛል፣ በዕረፍት ውኃ ዘንድ ይመራኛል። ነፍሴን መለሳት፣ ስለ ስሙም በጽድቅ መንገድ መራኝ። በሞት ጥላ መካከል እንኳን ብሄድ አንተ ከኔ ጋር ነህና ክፉን አልፈራም ይላል። አየህ፣ በሞት ጥላ ውስጥ እየሄዱ አለመፍራት ከምን የመነጨ ነው? አንተ ከኔ ጋር ነህ አይደል የሚለው። ስለዚህ እግዚአብሔር ከአንተ ጋር ሲሆን በሞት ጥላ ውስጥ ስትሄድ እንኳን አትፈራም። አይደለም ምድራዊ ቁስ አተን ይቅርና ማለት ነው፣ የሆነ ገንዘብ አተን ተቸግረን ይቅርና ሞት እንኳን ቢመጣ እግዚአብሔር ከኛ ጋር ከሆነ አንፈራም። ስለዚህ ምን አለ ዳዊት በመዝሙሩ? አንተ ከኔ ጋር ነህና በሞት ጥላ መካከል እንኳን ብሄድ ክፉን አልፈራም፣ በትርና ምርኩዝ እነርሱ ያጸኑኛል። አየህ፣ የሚያጸናን ምንድን ነው? የእግዚአብሔር በትርና ምርኩዝ እያለ ይናገራል። እና ከዛ አንጻር መበርታት መጠንከር ያስፈልጋል። እግዚአብሔር በነገር ሁሉ ይርዳ።
አሜን። ዮባዬ ቃለ ሕይወት ያሰማልን። በዚህ አጋጣሚ እኛ ጋር ያላችሁ ሁላችሁ እህቶች፣ ወንድሞች አሁን እዚህ live ላይ ገሌ እንደዚህ ያለ ገሌ እንደዚህ ያለ ብንል ማሰልቸትም ሊሆን ስለሚችል እዚህ ውስጥ ያላችሁ ሁላችሁ ኢዮብም ጋር ኤርሚም ጋር እኔም ጋር ያላችሁ ሁላችሁም የቆሼው ላይፍ በሚል account ላይ ያለው ወንድማችን ያሬድ ይባላል። በውስጥ መስመር እየገባችሁ በምትችሉት አቅም ሁላችሁም አግዙት። ሁላችሁ አሁን ከኛ ጋር ተወያይቶ ልክ ሲወጣ በቃ የሁላችሁም መልእክት ተቀምጦ እንዲያገኘው ሁላችሁም እየገባችሁ ማገዝ የምትፈልጉ የገባችሁ በውስጥ መስመር ማገዝ እንፈልጋለን እያላችሁ መልእክት አስቀምጡለት። ወንድማችን መታገዝ የሚፈልገው ነገር ያሳውቃችኋል። Account ም ካለው account ኡን ያስቀምጥላችኋል። ሁላችሁም እየገባችሁ አግዙት። ኤርሚ የምትለው ነገር ካለ በልና ወንድማችን ሳይወጣ ከእሱ ጋር እንዳለን አንድ game እንጫወታለን። እኔና ያሬዶ አንድ ላይ እንሆናለን። ኤርሚና እዮብ አንድ ላይ ይሆናሉ። እኔና ያሬዶ ካሸነፍን እናንተን ሁለታችሁን እናዘምራችኋለን፣ መዝሙር እናዘምራችኋለን። ቅጣት። ኤርሚ ማለት የምትፈልገው ነገር አለ?
እሺ፣ ቅድም ፈለገ አገልጋይ ምናምን ብሏል። እኔ የፀጉር ቁርጤ ነው ለነገሩ ፀጉሬን ተቆረጠ መጀመሪያ።
በፀጉር ቁርጥ ከሆነ ኢዮባን ተመሳሳይ ነው።
እዮባንም ጨረፍኳት ማለት ነው ትላለህ። Anyways እኔ አገልጋይ አይደለሁም እዚህ ቲክቶክ ላይ ያለ እኔ ነኝ። አንዳንዴ ከእነ ፈለገ ጋር እየገባሁ እማራለሁ። Anyways ግን ቅድም ትልልቅ ፓስተሮች ስትል ሰምቼ ነበረ። Like እንደው የሌሎችን እንትን ማለት እንዳይሆንብን ስማቸው mention ማድረግ ትችላለህ? ሰዎቹ ፓስተሮቹ የ personal ጥያቄ ነው ግን።
ስም ጥራ ነው።
አዎ ብጠራ ደስ ይለኛል። ናና ሃይማኖት ቀይርና ገንዘብ እንስጥህ ያለ ሰው ካለ።
አይ እንደዚህ ነው በቃ። አሁን የሆነ ሰዓት ላይ በጣም እንትን ወጥቼ ነበር፣ viral ወጥቼ ነበር፣ ቪዲዮዎች በጣም ይታዩ ነበር ስለቅና አብዛኛው በቃ አሁን የሆነ time ላይ እንደዚህ straight ያወሩኝና እንትን ስላቸው ስራ እናሰራለን ነው የሚሉኝ። ስራ እናሰራለን ምናምን፣ ያው እኔ ደግሞ ጓጓለሁ ታውቃለህ። አሁን በቃ አሪፍ ነገር ነው ምናምን ብዬ በቃ እንትንና ስልክ ተቀባብዬ ምናምን እንትን ስል እንደዚህ እንደዚህ እንትን በል ከዛን ምንም ችግር የለውም ምናምን ይላል። እና አንዳንዱ ደግሞ እዚሁ ይመጣና inbox በቃ እንደዚህ እንደዚህ ለምን እንትን አትልም ምናምን ይላል። ስሙ ግን ይቅርብኝ፣ ስሙ ይብራብኝ። ያው ስለ አሁን በዛ ማለ በዚህ ያው እንትን አዎ፣ አይ ለኔ የሆነ እንትን
Private ከሆነ private ነው፣ ችግር የለውም።